ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የጥቃቅንና አነስተኛ ኢንተርፕራይዞች የገበያ ትስስር ፈጠራ አፈጻጸም መመሪያ ቁጥር 52 2014 ነው የምንመለከተው። ይህ መመሪያ የመመሪያ ቁጥር 27 29 ማሻሻያ እንደሆነ ታውቃላችሁ። ቀጥታ ወደ ዛሬው ፕሮግራማችን አልፈን መመሪያ ቁጥር 52 2014ን አንድ በአንድ ከመመልከታችን በፊት እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራሜ አሳልፋችኋለሁ ማለት ነው። ዛሬ እንደ አርዕስት አድርገን የምንመለከተው የትርጓሜ ክፍሉን ነው። የትርጓሜ ክፍሉን መመልከታችን ይህ ፕሮግራም በአንድ ቀን የሚያልቅ ፕሮግራም ስላልሆነ ቀጣይ ስናገር እያንዳንዱ ነገር ምን ለማለት እንደሆነ በቀላሉ ለመገንዘብ ስለሚረዳን ቀድሞ ትርጓሜ መመልከቱ መልካም ስለሆነ በትርጓሜው ጀምረናል። ከዛሬ በኋላ ቢሮ ብለን ከገለጽን ምን ማለት እንደሆነ መመሪያው ሲያስቀምጥልን በአማራ ብሔራዊ ክልል መንግስት የስራና ስልጠና ቢሮን ለመሆን እንደሆነ በአንቀጽ 2 ንዑስ አንቀጽ 1 ላይ ያመላክተናል። አዋጁም የሚጠራው የጥቃቅንና አነስተኛ ኢንተርፕራይዞች የገበያ ትስስር ፈጠራ አፈጻጸም መመሪያ ቁጥር 52 2014 ተብሎ የሚጠራው። ዞሮ ያው ቢሮ ሲባል ግን የአማራ ብሔራዊ ክልል መንግስት የስራና ስልጠና ቢሮ እንደሆነ ያመላክተናል። ጥቃቅንና አነስተኛ ኢንተርፕራይዝስ ማለት ምን ማለት ነው የሚለውን ነገር ሲያስቀምጥልን ወይም ጥቃቅንና አነስተኛ ኢንተርፕራይዝ ከተባለ ምን ማለት እንደሆነ ሲያመላክተን በአንቀጽ 2 ንዑስ አንቀጽ 3 ላይ በህግ መሰረት የተደራጁ ወይም የሚደራጁ፣ ልብ ብላችሁ አስተውሉልኝ። በህግ መሰረት የተደራጁ ወይም የሚደራጁና የሚሰማሩበት ዘርፍ ሲያመላክተን በኮንስትራክሽን፣ በማኑፋክቸሪንግ፣ በኮንስትራክሽን አማካሪነት፣ በግብርናና በቴክኖሎጂ ልማትና አገልግሎት ዘርፍ የተሰማሩ ማህበራት በሙሉ ጥቃቅንና አነስተኛ ኢንተርፕራይዝ ተብሎ ይጠራሉ ማለት ነው። እነዚህ እያንዳንዱ ዘርፎች በዚሁ በትርጓሜ ክፍሉ ላይ ትርጓሜ የሚያገኙ ስለሆነ ቀጣይ እንመለከታቸዋለን። ያው ዞሮ ተዘዋዝሮ ጥቃቅንና አነስተኛ ኢንተርፕራይዝ ከተባለ በህግ መሰረት የተደራጁ ወይም የሚደራጁ ሆነው በኮንስትራክሽን በዘርፍ፣ በማኑፋክቸሪንግ ዘርፍ፣ በኮንስትራክሽን አማካሪነት እና በግብርና እና በቴክኖሎጂ ልማት እና በአገልግሎት ዘርፍ የተሰማሩ ማህበራት እነዚህ ጥቃቅንና አነስተኛ ኢንተርፕራይዝ ይባላሉ ማለት ነው። የስራ ተቋራጭ ሲባል ምን ለማለት ተፈልጎ ነው የሚለውን ነገር ትርጓሜ ሲያስቀምጥልን አንድ አምስት requirement ኦችን አስቀምጧል። አንድ አምስት requirement ኦችን አስቀምጧል። እነዚህ requirement ኦች ተሟልተው ሲገኙ የስራ ተቋራጭ ይባላል ማለት ነው። የመጀመሪያው ምንድነው? በግንባታ ሙያ በቴክኒክና ሙያ ኮሌጆችና በዩኒቨርሲቲዎች የተመረቁ ሊሆኑ ይገባል። በግንባታ ሙያ የተመረቁ ተማሪዎች መሆን አለባቸው። ከቴክኒክና ሙያ ኮሌጆችና ከዩኒቨርሲቲዎች የተመረቁ መሆን አለባቸው ማለት ነው። ሁለተኛ ቁጥራቸው ምን ያህል መሆን አለበት የሚለውን ነገር ሲያመላክተን ቁጥራቸው አምስትና ከአምስት በላይ መሆን አለባቸው። አምስትና ከአምስት በላይ መሆን አለባቸው ማለት ነው። ሶስተኛ ደግሞ በግንባታ ዘርፍ የስራ ተቋራጭነት የብቃት ማረጋገጫ የምስክር ወረቀት የተሰጣቸው ሊሆን ይገባሉ። እነዚህ በግንባታ ሙያ የተመረቁት ቁጥራቸው ከ5 ዓመት በላይ የሆናቸው በግንባታ ዘርፍ የስራ ተቋራጭነት የብቃት ማረጋገጫ የምስክር ወረቀት ሊኖራቸው ይገባል ይለናል ሶስተኛው requirement። አራተኛው ደግሞ የንግድ ፍቃድ ያላቸው መሆን አለባቸው። የንግድ ፍቃድ ያላቸው መሆን አለባቸው። ወደ አምስተኛው ስንሸጋገር ደግሞ በቢሮ መዋቅር ተደራጅተውና ተመዝግበው የሚገኙ ጥቃቅንና አነስተኛ ኢንተርፕራይዞች መሆን አለባቸው። ያው ቢሮ ስንል ቀደም ብለን ትርጓሜ እንደሰጠነው የአማራ ብሔራዊ ክልል መንግስት የስራና ስልጠና ቢሮ ማለታችን ነው። በሱ መዋቅር ተደራጅተው፣ በስሩ ባሉት መዋቅር ማለት ነው። በቢሮ መዋቅር ተደራጅተው፣ ከላይ እስከታች ባሉት መዋቅሮች ማለት ነው። በቢሮ መዋቅር ተደራጅተውና ተመዝግበው የሚገኙ ጥቃቅንና አነስተኛ ኢንተርፕራይዞች የስራ ተቋራጭ ይባላሉ ማለት ነው። እነዚህ ነገሮች አሟልተው ሲገኙ ማለት ጥቃቅንና አነስተኛ ኢንተርፕራይዝ ቀደም ብለን ትርጓሜ ሰጥተነዋል። ቢሮ የሚለውን ቀደም ብለን ትርጓሜ ሰጥተነዋል። በቢሮ የተመዘገቡ እነዚህ ነገሮች አሟልተው የሚገኙ ከሆነ የስራ ተቋራጭ ይባላሉ ማለት ነው።
ንዑስ ተቋራጭስ ማለት ምን ማለት ነው የሚለውን ነገር ትርጓሜ ሲሰጥልን የአነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች፣ አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ወይም መንግስታዊና መንግስታዊ ያልሆኑ ተቋማት፣ መንግስታዊና መንግስታዊ ያልሆኑ ተቋማት የኮንስትራክሽን ስራቸውን በከፊል፣ ልብ ብላችሁ አስተውሉልኝ። የኮንስትራክሽን ስራቸውን በከፊል በመለየት ስራውን ለጥቃቅንና አነስተኛ ኢንተርፕራይዞች በመስጠት ውል የሚፈጽሙበት የግብይት ስርዓት ንዑስ ተቋራጭ ይባላል ማለት ነው። ንዑስ ተቋራጭ ይባላል። የኮንስትራክሽን ስራቸውን በከፊል በመለየት ስራው ለጥቃቅንና አነስተኛ ኢንተርፕራይዞች የሚሰጡበት የግብይት ስርዓት ንዑስ ተቋራጭነት ይባላል ማለት ነው። በአንቀጽ 2 ንዑስ አንቀጽ 6 ላይ እናገኘዋለን ማለት ነው። በአንቀጽ 2 ንዑስ አንቀጽ 7 ላይ የምናገኘው outsourcing ማለት ምን ማለት ነው የሚለውን ነገር define ሲያደርግልን outsourcing ማለት በመንግስታዊ፣ መንግስታዊ፣ መንግስታዊ ባልሆኑ ተቋማትና ኩባንያዎች የሚገኙ ተግባራትን በመለየትና በማውጣት ሙሉ በሙሉ ወይም በከፊል ምርቱ ወይም አገልግሎቱ በጥቃቅንና አነስተኛ ኢንተርፕራይዞች የሚቀርብበት የግብይት ስርዓት outsourcing ይባላል ማለት ነው። Outsourcing ይሄን ይመስላል። ተግባራቱን በመለየትና በማውጣት በማን ያሉ ተግባራቶችን በመንግስታዊ፣ መንግስታዊ ባልሆኑ ተቋማትና ኩባንያዎች ያሉትን ተግባራት በመለየትና በማውጣት ሙሉ በሙሉ ሊሆን ይችላል ወይም በከፊል ሊሆን ይችላል። ምርቱን ወይም አገልግሎትን በጥቃቅንና አነስተኛ ኢንተርፕራይዞች የሚቀርብበት የግብይት ስርዓት outsourcing ይባላል ማለት ነው። ከፍተኛ የግል አልሚ ወይም የልማት ድርጅት ወይም ከፍተኛ company ወይም investor ማለት ምን ማለት እንደሆነ ትርጓሜ ሲሰጥልን በቋሚነት እና በጊዜያዊነት 300 እና ከዚያ በላይ የሚሆኑ ሰራተኞችን ቀጥሮ የሚያሰራ ተቋም ከፍተኛ የግል አልሚ ወይም የልማት ድርጅት ወይም የከፍተኛ company ወይም investor ተብሎ ይጠራል ማለት ነው። Requirement ኡ በቋሚነት እና በጊዜያዊነት 300 እና ከዚያ በላይ የሚሆኑ ሰራተኞችን ቀጥሮ የሚያሰራ ከሆነ ማለት ነው። ቀጥሮ የሚያሰራ ከሆነ ይህ ተቋም ከፍተኛ የግል አልሚ ወይም የልማት ድርጅት ወይም ከፍተኛ company ወይም investor ተብሎ ይጠራል የሚለውን ነገር ያስቀምጥልናል። ቀደም ወደ ቀጣዩ ርዕሳችን ስንተላለፍ ቀደም ብለን እንደተነጋገርነው ጥቃቅንና አነስተኛ ኢንተርፕራይዞቹ የሚሰማሩባቸውን ዘርፎች ስንዘረዝር የመጀመሪያው የዘረዘርነው ኮንስትራክሽን ዘርፍ ነበረ። ኮንስትራክሽን ዘርፍ ራሱ ምን ማለት ነው የሚለውን ነገር በመመሪያ ቁጥር 52 2009 አንቀጽ 2 ንዑስ አንቀጽ 9 ላይ define ሲያደርግልን፣ ትርጓሜ ሲሰጥልን ኮንስትራክሽን ዘርፍ ማለት በስራ ተቋራጭነት ሊሆን ይችላል፣ በስራ ተቋራጭነት ሊሆን ይችላል፣ በንዑስ ስራ ተቋራጭነት ሊሆን ይችላል። ሁለቱንም ቀደም ብለን ትርጓሜ ሰጥተናቸዋል። በስራ ተቋራጭነት ሊሆን ይችላል፣ በንዑስ ስራ ተቋራጭነት ሊሆን ይችላል። የህንፃ ስራዎችን፣ የግንባታና የግብአት ምርት አቅርቦት፣ በባህላዊ የማዕድን ስራዎች የከበሩ ድንጋዮች ሽልማት፣ ጥርብ ድንጋይ ወይም ኮብልስቶን ስራዎችን፣ የመሰረተ ልማት ግንባታ። መሰረተ ልማት ግንባታ ሲባል መንገድ፣ የመብራት ዝርጋታና የውሃና መስኖ አውታር ዝርጋታዎችን ይመለከታል። የውሃና መስኖ አውታር ዝርጋታዎችና መሰል ስራዎችን እነዚህ የመሰረተ ልማት ግንባታ ይባላሉ። የተፋሰስ ግንባታ፣ የውሃ ጉድጓድ ቁፋሮ፣ ምንጭ ማጎልበት ስራ ዘርፎች በሙሉ ምን ተብለው ይጠራሉ? ኮንስትራክሽን ዘርፍ ይባላሉ ማለት ነው። ኮንስትራክሽን ዘርፍ ሲባሉ ራሱ ኮንስትራክሽንስ ማለት ምን ማለት ነው የሚለውን ነገር ትርጓሜ ይሰጥልን በአንቀጽ 2 ንዑስ አንቀጽ 10 ላይ ኮንስትራክሽን ማለት ከመሬት በታችና በላይ የሚከናወኑ፣ ከመሬት በታች ሊሆን ይችላል፣ ከመሬት በላይ ሊሆን ይችላል፣ የሚከናወኑ የምህንድስና እና መሰረተ ልማቶች ጨምሮ የህንፃና ሌሎች መሰረተ ልማት ግንባታ ስራዎችን የማልማት፣ የማስፋፋት፣ ልብ ብላችሁ አስተውሉልኝ፣ የማልማት፣ የማስፋፋት፣ የመገጣጠም፣ የመጠገን፣ የማሻሻል፣ የመቆፈር፣ የማፍረስና የማማከር ተግባራት በሙሉ ኮንስትራክሽን ተብሎ ይጠራሉ ማለት ነው። ኮንስትራክሽን ተብሎ ይጠራሉ። በአንቀጽ 2 ንዑስ አንቀጽ 11 ላይ የምናገኘውን ደግሞ የግንባታ ፕሮጀክት ምን ማለት ነው የሚለውን ነገር ሲያስቀምጥልን የግንባታ ፕሮጀክት በመንግስት የልማት ድርጅቶች፣ በመንግስት የልማት ድርጅቶች፣ በመንግስታዊ ባልሆኑ ድርጅቶች እና ከግል ዘርፍ ጥምረት ጋራ ተያያዥ የሆኑ የቅድመ ዲዛይን፣ የዲዛይን፣ የግንባታ፣ የድህረ ግንባታ ስራዎችና አገልግሎቶች በተናጠል ወይም በጋራ ለማከናወን የሚቀርቡ የግንባታ ስራ በሙሉ የግንባታ ፕሮጀክት ተብለው ይጠራሉ ማለት ነው። በመንግስት፣ በመንግስት ልማት ድርጅቶች፣ መንግስታዊ ባልሆኑ ድርጅቶችና ከግል ዘርፍ ጥምረት ጋራ ተያያዥነት የሆኑ የቅድመ ዲዛይን፣ የዲዛይን፣ የግንባታ፣ የድህረ ግንባታ ስራዎችና አገልግሎቶች በተናጠል ወይም በጋራ ለማከናወን የሚቀርብ የግንባታ ስራ በሙሉ የግንባታ ፕሮጀክት ተብሎ ይጠራል ማለት ነው። በአንቀጽ 2 ንዑስ አንቀጽ 12 ላይ የምናገኘው አማካሪ ማለት ምን ማለት ነው የሚለውን ነገር ትርጓሜ ሲሰጥልን ወደ ሶስት የሆኑ requirement ኦችን ያስቀምጥልናል። ሶስት የሆኑ መሟላት ያለባቸውን ቅድመ ሁኔታዎች ያስቀምጥልናል። አንደኛ፣ አማካሪ ለመባል ህጋዊ ስልጣን በተሰጠው አካል ተመዝግቦ መመዝገብ አለበት። ህጋዊ ስልጣን በተሰጠው አካል ተመዝግቦ የተመዘገበ መሆን አለበት። የተመዘገበ መሆን አለበት። ሁለተኛ ደግሞ በግንባታና አገልግሎት ዘርፍ ላይ በአማካሪነት የብቃት ማረጋገጫ የምስክር ወረቀት የተሰጠው ሊሆን ይገባል። በህጋዊ ስልጣን በተሰጠው አካል የተመዘገበ ነው የመጀመሪያ። ሁለተኛ ደግሞ በግንባታና አገልግሎት ዘርፍ ላይ የአማካሪነት የብቃት ማረጋገጫ የምስክር ወረቀት የተሰጠው ሊሆን ይገባል። ሶስተኛ ደግሞ የንግድ ፍቃድ ያለው ጥቃቅንና አነስተኛ ኢንተርፕራይዝ በሙሉ አማካሪ ተብሎ ይጠራል ማለት ነው። አማካሪ ተብሎ ይጠራል ማለት ነው። የማኑፋክቸሪንግ ዘርፍስ ምን ማለት ነው የሚለውን ነገር በአንቀጽ 2 ንዑስ አንቀጽ 13 ላይ ሲያመላክተን፣ በአንቀጽ 2 ንዑስ አንቀጽ 13 ላይ ሲያመላክተን በጨርቃ ጨርቅ ስፌት፣ በጨርቃ ጨርቅና ስፌት፣ በጨርቃ ጨርቅና ስፌት፣ ቆዳና የቆዳ ውጤቶች፣ የምግብና መጠጥ ዝግጅት፣ የጽዳትና የንጽህና መጠበቂያ ምርቶች፣ የጽዳትና የንጽህና መጠበቂያ ምርቶች፣ ይህም ሲባል ሳሙና፣ detergent ና መሰል ምርቶች ማለት ነው። የብረታ ብረትና ኢንጂነሪንግ ምርቶች፣ የብረታ ብረትና ኢንጂነሪንግ ምርቶች፣ የእንጨት ስራዎች፣ ባህላዊ የእደ ጥበብና ጌጣጌጥ ስራዎችና agro processing የመሳሰሉ ምርቶችን ሙሉ በሙሉ ወይም በከፊል ወደ ምርትነት ወይም ግብአትነት ወደ ምርትነት ወይም ወደ ግብአትነት የመለወጥ ስራ የማኑፋክቸሪንግ ስራ ይባላል ማለት ነው። የማኑፋክቸሪንግ ስራ ይባላል ማለት ነው። ግብርና ዘርፍስ ምን ማለት ነው የሚለውን ነገር ትርጓሜ ይሰጥልን። በአንቀጽ 2 ንዑስ አንቀጽ 14 ላይ ዘመናዊ እንስሳት እርባታና ማድለብ፣ ዘመናዊ እንስሳት እርባታና ማድለብ፣ የእንስሳት ተዋጽኦ፣ ንብ ማነብ፣ ዶሮ እርባታ፣ ደን ልማት፣ ሰብል ልማት፣ ፍራፍሬ ልማት፣ አትክልት ልማት፣ ችግኝ ልማት፣ አሳ ሀብት ልማት፣ መኖ ማቀነባበር፣ የተፈጥሮ ማዳበሪያ ማቀነባበር፣ አረንጓዴ ልማት፣ ግቢ ማስዋብና የተፋሰስ ልማት እነዚህ በሙሉ የግብርና ዘርፍ ተብለው ይጠራሉ ማለት ነው። የግብርና ዘርፍ ተብለው ሲጠሩ የቴክኖሎጂ ልማትና አገልግሎቶች ዘርፍ ደግሞ በአንቀጽ 2 ንዑስ አንቀጽ 15 ላይ እንደሚያመላክተን ቴክኖሎጂና ልማት አገልግሎት ዘርፍ ማለት ኤሌክትሮኒክስ እና ሶፍትዌር ልማት፣ ICT ልማት፣ የምርት ዲዛይንና ልማት ወዘተ የስራ ዘርፎች የቴክኖሎጂ ልማት እና አገልግሎቶች ተብሎ ይጠራሉ ማለት ነው። በአንቀጽ 2 ንዑስ አንቀጽ 16 ላይ እንደሚያመላክተን የአገልግሎት ዘርፍ ደግሞ ምን ማለት እንደሆነ ስንመለከት በኮምፒውተር ጥገናና አገልግሎት፣ በግቢ ማስዋብ፣ አረንጓዴ ልማት አገልግሎት፣ በጽዳት አገልግሎት፣ በጥበቃ አገልግሎት፣ በካዳስተር አገልግሎት፣ በዲዛይንና ፕላን አገልግሎት፣ የማማከርና ፕሮጀክት ዝግጅት አገልግሎት፣ በስልጠና አገልግሎት፣ በሂሳብ ስራ አገልግሎት ወዘተ ላይ የስራ በእነዚህ መሰል ስራዎች ላይ የስራ ዘርፎች ላይ የተሰማሩ በሙሉ የአገልግሎት ዘርፍ ተብለው ይጠራሉ ማለት ነው። የአገልግሎት ዘርፍ ተብለው ይጠራሉ ማለት ነው። Okay፣ በአነስተኛ ግድብ ግንባታ ማለት ደግሞ ምን ማለት ነው የሚለውን ነገር በአንቀጽ 2 ንዑስ አንቀጽ 17 ላይ እንደሚያመለክተን አነስተኛ ግድብ ግንባታ ማለት ምን ማለት ነው የሚለውን ነገር ሲያመላክተን እስከ 200 ሄክታር መሬት ማልማት የሚቻል ግድብ ግንባታ ከሆነ ይህ ግድብ ምን ተብሎ ይጠራል? አነስተኛ ግድብ ግንባታ ተብሎ ይጠራል ማለት ነው። እስከ 200 ሄክታር ማልማት የሚያስችል ግድብ ግንባታ ከሆነ አነስተኛ ግድብ ግንባታ ተብሎ ይጠራል ማለት ነው። በዛሬው ፕሮግራማችን ላይ የመመሪያ ቁጥር 52 2014ን መሰረት በማድረግ የትርጓሜ ክፍሉን ያቀረብንላችሁን ፕሮግራማችንን በዚሁ ስንቋጭ እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ በተለይ ለብዙዎች እንዲደርስ like ብታደርጉት ቆንጆ ነው። ለብዙዎች እንዲደርስ ያደርገዋል። ስለሆነ ለብዙዎች እንዲደርስ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁኝ። አመሰግናለሁ። ቻው።